ፋና ቢዝነስን አለምሰገድ አሳየ ወደ እናንተ አደርሳለሁ። ኢትዮጵያ በጨርቃጨርቅና ፋርማሲዩቲካል የአምራች ዘርፎች ከፓኪስታን ጋር በጋራ መስራት እንደምትፈልግ የውጭ ጉዳይ ሚኒስትር ደኤታ አምባሳደር ምስጋኑ አረጋ ገልጸዋል። አምባሳደር ምስጋኑ አረጋ በኢትዮጵያ የፓኪስታን አምባሳደር ሚያን አቲፍ ሸሪፍ ጋር ተወያይተዋል። በውይይታቸውም የሁለትዮሽ ግንኙነትን በማጠናከር ኢትዮጵያ በጨርቃጨርቅና ፋርማሲዩቲካል አምራች ዘርፎች ከፓኪስታን ጋር ግንኙነቷን ለማጠናከር እንደምትፈልግ ተገልጿል። በሀገራቱ መካከል ያለውን የአየር ትራንስፖርት በረራ ቁጥርም በማሳደግ በአቪዬሽን ዘርፍ ትብብራቸውን ለማሳደግ እንደሚሰራም ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ከውጭ አፕል ለአየርላንድ 13 ቢሊዮን ዩሮ ታክስ እንዲከፍል በአውሮፓ ህብረት ተነግሮታል። አፕል ለአየርላንድ 13 ቢሊዮን ዩሮ ያልተከፈለ ታክስ እንዲከፍል በአውሮፓ ከፍተኛ ፍርድ ቤት ተወስኖ የቆየው የ8 ዓመት ድርድር ማብቃቱም ተነግሯል። የአውሮፓ ኮሚሽን አየርላንድ በ2016 ለአፕል ህገወጥ የታክስ ጥቅሞችን ሰጥታለች በሚል የከሰሳት ሲሆን አየርላንድ ግን ታክስን የመክፈል አስፈላጊነትን በተለያዩ ጊዜያት ስታብራራና ስትከራከር ቆይታለች ተብሏል። በአውሮፓ ኮሚሽን የተወሰነውን ውሳኔ የአየርላንድ መንግስት እንደሚያከብር ያስታወቀ ሲሆን አፕል በበኩሉ በውሳኔው ቅር መሰኘቱን ይፋ አድርጓል። በዚህም አፕል የአውሮፓ ኮሚሽን ህጎቹን እንደገና ለመቀየር እየሞከረ ነው ሲልም ከሷል። ዘገባው የቢቢሲ ነው። ለምሽቱ ፋና 90 የያዝናቸው የቢዝነስ መረጃዎች የተከታተላችሁትን ይመስል ነበረ። መልካም ምሽት፣ መልካም በዓል።